የአድዋን ድል በደመቀ ሁኔታ ስናከብር ምንጊዜም ጎልቶ የሚታየው የኢትዮጵያዊነት ሀሳብና ፍልስፍና ነው። አድዋን ስናከብር የድሉ ምንጭና መሰረት የሆነው ሀሳብን በጥልቀት መመርመር የተገባ ነው። ገድሉን ስንዘክርም ኢትዮጵያውያን በዘመኑ ሀያል የተባለውን አገር ያሸነፉበት ምስጢሩ ምንድን ነው? ይህ የማይታለፍ የዘመን ጥያቄ ነው። አድዋ ገድሉ፣ ታሪካዊ ዳራው እንደተጠበቀ ሆኖ አድዋ ማለት ትጉህ የሆነ የእውቀት ኃይልና የሀሳብ ሙግት መነሻ ነው። ለምን አሸነፍን በወታደራዊ አግባብ ብቻ ሊገለጥ አይችልም። ኢትዮጵያዊ ብሂል፣ ኢትዮጵያዊ ሀሳብ እና ኢትዮጵያዊ ፍልስፍና ስላለው ነው። ማለትም የአድዋን ስሜት ተላብሰው የአፓርታይድ አገዛዝን አምርረው የታገሉ አፍሪካዊ ወገኖቻችን እንደነገሩን አድዋ has become a source of an inspiring and intelligent discourse፣ ማለትም ልሂቅነት ያለው፣ ብሩህነት ያለው የሀሳብ መነጋገሪያና ማዳወሪያ ነው ነው የሚሉት አድዋ። ወታደራዊ ድሉ and triumph ብቻ አይደለም፣ ሀሳብም የወለደ ነው ለማለት ነው። ይኸው የእውቀትና የሀሳብ ሙግት discourse አሁን ባለንበት ዘመን የሚሰጠው ትርጓሜ ወይም ብያኔ አድዋ የአንድ ወቅት ድል ብቻ ሳይሆን ትናንትን የወሰነ ወይም የበየነ፣ ዛሬን የገለጠ፣ ነገን የተለመ የታሪክ ሀብል ወይም የማይበጥስ ብርቱ ሰንሰለት ነው ለማለት ይቻላል።